ሚያዝያ 25 ቀን 2016 ዓመተ ምህረት ከፋኖ ሸዋ ጠቅላይ ግዛት እዝ የተሰጠ የአቋም መግለጫን እንደሚከተለው እናቀርባለን። ታላቁ ባለራዕይ ፕሮፌሰር አስራት ወልደየስ የመላው አማራ ሕዝብ ድርጅት መአህድን ሲያቋቁሙ የአማራ ሕዝብ እንደ አማራ ካልተደራጀ የህልውና አደጋ እንደሚገጥመው አስቀድመው በመተንበይ ነበር። በእኛም እምነት ላለፉት በርካታ ዓመታት ትግሉ ሲቀጣጠል ጀምሮ እንደተገለጸው አማራ እንደ አማራ በመደራጀትና በአማራነቱ በመታገል በአማራዊ ማንነቱ በሁለት እግሩ ካልቆመ ህልውናውንና ተፈጥሯዊ መብቱን፣ ላዕላይ እሴቶቹን፣ ጥቅምና ፍላጎቶቹን በማንነቱ እንዲሁም በወርድና በቁመቱ ሳይጸና ሌሎች ማንነታቸውን ባጎሉበትና ባጎለበቱበት እርሱ ማንነቱን አደብዝዞ ህልውናውን ሊያስጠብቅ፣ ሊያስቀጥል፣ ሊያስከብርም አይችልም። በዚህም ምክንያት የአማራ ህዝብ ዋነኛ የመዳኛው መንገድ አማራነቱ መሆኑን እናምናለን። ሌሎች የኢትዮጵያ ብሔረሰቦች በማንነታቸው ሲደራጁ ከግማሽ ምዕተ ዓመት በላይ ሆኗቸው ከመደራጀትም አልፈው አንዳንዱ ለአገዛዝነት በቅተው ይገኛሉ። እንደ ህወሓትና እንደ ኦነግ ብልጽግና ያሉ ኃይሎች ሌሎች አጋሮቻቸውን ጨምሮ በጸረ አማራነት ርዕዮት ላይ የቆመን ፋሽስታዊ የዘረኝነት አደረጃጀት ፈጥረው መንግስት እስከ መሆንና የአማራ ህዝብን ለዘመናት እስከ ማፈናቀል፣ እስከ መጨፍጨፍና በአማራ ህዝብ ላይ ዓለም ያወቀው ጄኖሳይድ እስከ መፈጸም ደርሰዋል። ይህ በመሆኑ የአማራ ህዝብ እንደ አማራ ተደራጅቶ በቀዳሚነት በአማራነቱ ብቻ ጸንቶ ቆሞ ራሱን የማዳን ዕጣ ፈንታውን የሚወስን የሞት ሽረት ትግል እያደረገ ይገኛል። ይህ በሆነበት ሁኔታ አማራ ዛሬ ላይ አማራነቱን አደብዝዞና ሁሉን አቀፍ ለመሆን በኢትዮጵያዊነት ብቻ ይደራጅ የሚል ርዕዮተ ዓለም የአማራን ህዝብ አሁናዊ ሁኔታና የአማርነትን የህላዌ የሞት ሽረት ትግል ያላገናዘበ፣ ወቅቱ የሚጠይቀውን የትግል እሳቤ የማይረዳ በመሆኑ ቅቡልነት ያለው አይደለም። አማራ ለኢትዮጵያ የወደፊት ዕጣ ፋንታ አዎንታዊ ተጽዕኖ ሊፈጥርም የሚችለው እንደ አማራ ቆሞ በሀገር መቀጠል ውይይቶች ላይ የበኩሉን አሻራ እንደ አማራ ማሳረፍ ሲችል እንጂ የራሱን ህዝባዊ ዕጣ ፈንታና እድሉን እንደ ህዝብ በራሱ መወሰን በማያስችለው መልኩ ሌሎችን ሁሉ ማንነታቸው ወደፊት አስቀድመው በተደራጁበት ሁኔታ አማራ ብቻ ማንነቱን አደብዝዞ በሁሉን አቀፍ አደረጃጀት ሲደራጅ አይደለም። ይህ ከሆነ ከሁሉ ያጣ እንዲሆንና የስንቶች ሰማዕታት ደም የፈሰሰበት ትግል ከንቱ የሚያደርግ ይሆናል። ይህን የእኛ የአምሃራነት ርዕዮተ ዓለም ያልተረዱ ወይም የመረዳት ፍላጎት የሌላቸው አካላት አንዴ vision ወይንም ራዕይ የሌላቸው እያሉ፣ ሌላ ጊዜ ደግሞ የግንቦት ሰባት አስተሳሰብ አራማጆች ናቸው እያሉ በተራ አሉባልታና በከንቱ ያለማንነታችን ማንነትን ሲለጥፉብን ታዝበናል። በእርግጥ ይህን የሚያደርጉት ራሳቸውን ብቸኛ የአማራ ባላደራ አድርገው ለማቅረብና ህዝባችን እኛን በተሳሳተ መንገድ እንዲያስበን ለማድረግ ነው። ይሁንና እኛ በምሁራዊ ልህቀት የተዘጋጀውን የርዕዮት ሰነዶች ቀድመን ከማቅረብ የተቆጠብነው ይህን ስራ በየክፍላተ ሀገሩ ያሉ ሁሉም የአማራ ፋኖ እዞችና መዋቅሮች ወደ አንድ ሲመጡ በጋራ የሚሰሩ ስራዎች ስለሚኖሩ ከፈረሱ ጋሪው እንዳይቀድም በማለት እንጂ አቅም ሳንገነባና የተራቀቀ የፖለቲካ ሳይንስና ፍልስፍና ብሎም ጥልቅ የፍትህና የርትዕ እሳቤ ሳይኖረን ቀርቶ አይደለም።
የግንቦት ሰባት ፖለቲካዊ ርዕዮተ ዓለምና መሰል አስተሳሰብ ኢትዮጵያ የ100 ዓመት ታሪክ ያላት ሀገር ናት ብሎ የሚያምን ጸረ ታሪክ የሆነ፣ አማራን ካሁን ወዲህ መመራት እንጂ መምራት የለበትም በሚል ሁለትና ከዚያ በላይ ቋንቋዎችን የማይናገር እንዳይመራ የሚልን ፖሊሲ የቀረጸ፣ አማራን በሴራ ስልጣን አልባ ለማድረግ የተንቀሳቀሰ ጸረ አማራ ርዕዮተ ዓለም ነው። ይህ አይነት ሀሳብ ያላቸው የጸረ አማራ ፖለቲካ አራማጆች የአማራን ሕዝብ አቅምና ጉልበት ለራሳቸው የስልጣን ፍላጎት የማዋል ዓላማ ያላቸው እንጂ የሕዝባችንን ስቃይ በመረዳት ሕዝባችንን ለማዳን የሚታገሉ አይደሉም። እኛ ግን ላለፉት ዓመታት ቤተሰብና ንብረታችንን በትነን ጫካ በመግባት ከጸረ አማራው አገዛዝ ጋር ስንፋለምና ወንድሞቻችንን ስንገብር የኖርነው አማራውን ሕዝባችንን እኛ ሞተን እናድነዋለን፣ ቀጣዩንም ትውልድ እኛ መስዋዕትነት ከፍለን እናስቀጥለዋለን በማለት ነው። እውነታው ይህ ሆኖ ሳለ በሐሰትና በነውር እኛን የአማራው ሕዝባችን ባለጉዳዮች እንዳልሆን አድርጎ ዓይንን በጨው እያጠቡ ሕዝብን መዋሸት ትግላችንን ወደኋላ የሚጎትትና አሳዛኝና አሳፋሪ ተግባር ሆኖ አግኝተነዋል። ሱፍና ከረባት የለበሱን የውጭ አካላት ለስልጣን ለማብቃት ነው በሚል ተራ የፈጠራ ትርክት ለሕዝብ የምንከፍለውን የደምና የአጥንት መስዋዕትነት አሳንሶ ለማሳየት የመሞከር ተግባር በጽኑ የምናወግዘው ነው። በውጭ የሚኖሩ ሱፍና ከረባት የለበሱ ግለሰቦች በአፈ ቀላጤነት እየወከሉ እኛን በመሰለል ትርጉም የለሽና ወቀሳና በሕዝብ ፊት ስራችንን በማይገልጽ ዘይቤ ስሁት ገጽታ ለመስጠት መንቀሳቀስ ከግብዝነት የምንቆጥረው ተግባር መሆኑን እንገልጻለን። በውጭ የሚንቀሳቀሱ ድርጅቶችና ኃይሎችን አስመልክቶ እኛ ለብቻችን የአንዱ ወይም የሌላው ተቋም አባላት መሆናችንን ገልጸን የሰጠነው መግለጫ በሌለበት ከወንድሞቻችን በተለየ አካሄድ ተነጥለን በፖለቲካዊ ተቋም ስር እንደምንንቀሳቀስ አድርገው ያቀረቡ አካላት አቋማችንን በማይገልጽ መልኩ የስም ማጥፋት ዘመቻ የከፈቱብን መሆኑንም ታዝበናል። በፋኖ አርበኛ መከታው የሚመራው የአማራ ፋኖ ሸዋ ጠቅላይ እዝ የራሱ አመራር፣ የራሱ አርማና የራሱ ተቋማዊ መዋቅር ያለውና ራሱን ችሎ የቆመ እዝ መሆኑ እየታወቀ፣ ይህ እንዳልሆነና እዙ ለብቻው ተለይቶ በሌላ ተቋም ስር የሚንቀሳቀስ እንደሆነ አድርገው የእዙን አቋምና ገጽታ በተሳሳተ መልኩ የሚያቀርቡ አካላት የተቋማችንን ይዘትና አኳኋን የሚክድና በስህተት ካልሆነ ሆን በማለት የሚደረግ ሴራ መሆኑን ለሕዝባችን ልናሳውቅ እንወዳለን። በመጨረሻም ለአማራ ሕዝብ አንድነትና ክብር ሲባል በዝምታ ያለፍናቸው በርካታ ጉዳዮች ያሉ መሆኑን እያሳወቅን፣ ፍላጎታችን እኛን ጨምሮ መስዋዕት እየሆኑ ያሉ ወንድሞቻችንን ከንቱ መስዋዕትነት በሚያስከፍል መልኩ በሁለት ጎራ ሆነው በተቃራኒ እንዲሰለፉ የሚያደርጉ አካላት ሕዝባችን ዓላማቸውን እየመረመረ የሚፈጽሙትን ግፍ በማስተዋል እንዲጠይቃቸው፣ በልዩነትና በተጻራሪ መንገድ የሚመጣ ድል ስለሌለ በየክፍላተ ሀገሩ ያሉ እዞች የጋራ መዋቅር አበጅተው ወደ አንድ እንዳይመጡ የሚያደርጉ የሕዝባችንን እንባ ከቁብ ያልቆጠሩ እንቅፋቶችን ሁሉ በአፋጣኝ እንዲቀረፉና ለሕዝባችን ስንል በንጹህ ልብና በቀናነት ብሎም ወደ ትግሉ እንድንገባ ባደረገን ዋናው የሕዝባችን ጉዳይ እርሱን ቅድሚያ በመስጠት አንድ ሕዝብና አንድ ዓላማ ሆነን እንድንቆም፣ ወንድምን በሐሰት መወንጀል ቀርቶ በወንድማዊ መከባበርና በአማራዊ እሴትና ባህላችን ሁላችን እንድንጸና ነው። ድል ለተገፋው የአማራ ሕዝብ! የአማራ ፋኖ ሸዋ ጠቅላይ እዝ።